ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። ተጠፋፍተናል አይደል? ምግብ ከሰራሁ በጣም ቆየሁ። በጣም ይቅርታ። የሰራኋቸውን ባለፈው የነገርኳቸውን ምግቦች ማለት ነው እንዳለ በስህተት ከኮምፒውተሬ ላይ delete ሆነውብኝ ነው። ዛሬ ይሄው ተመልሻለሁ። ዛሬ የምሰራው ጎመን በስጋ ነው። ጎመን በስጋ የሚያስፈልጉ ነገሮች ጎመን በስጋ ለመስራት ይሄ የበሬ ስጋ ነው የተጠቀምኩት። የበሬ ጎድንና ይሄኛው ደግሞ ሽንጥ ላይ ያለው አጥንት ነው። አጥንት ነው እንዳለ አጥንት ስጋ ነው የተጠቀምኩት። እንትኑ ስጋው በጣም በፈላ ውሃ በጣም ደጋግሜ አጥቤዋለሁ። ለምን ደሙ እንዳያጠቁርብን የግድ እንደዚህ ወይንም ደግሞ ገንፈል ማለት አለበት። ወይም ይሄ በቃ ገንፈል አለ ማለት ትችላላችሁ። በጣም በፈላ ውሃ እየደጋገምኩ ነው ያጠብኩት በደንብ፣ ካልሆነ ይጠቁርባችኋል። ሽንኩርት ያስፈልገናል። እዚህ ጋር አረንጓዴ ሽንኩርት፣ ይሄ ባሮ ሽንኩርት የምንለው አለ። ጎመን ያስፈልገናል። ኮረሪማ፣ ጨው፣ ዘይት በትንሹ፣ ነጭ ሽንኩርትና ዝንጅብል ያስፈልገናል። አልፈጨውም፣ እኔ ድፍኑ ነው የማደርገው። ቃሪያ ያስፈልገናል። ነጭ ሽንኩርቱንና ዝንጅብሉን ድፍኑን የማደርግበት ምክንያት ልክ ስታቀርቡት ማለት ነው ከተፈጨ እንትኑ ላይ የሆነ ዝርክርኬ ማለት ባህሪ ስላለው አብሬ በደንብ እንዲበስልና ውስጡ ያለው ማዕዛው እንዲወጣ አደርገዋለሁ እንጂ አልፈጨውም። አንድ ነገር መናገር ፈልጋለሁ። እዚህ ጋር ይሄን የምሰራው እንደ እኔና እንደ ቤቴ እኔ እንደምወደው ነው። ስለዚህ ብዙ አይነት አሰራሮች ሊኖሩ ይችላሉ። ይሄ ግን የእኔ የመሰረት አሰራር ነው። ስለዚህ ከወደዳችሁት ሰርታችሁ ቅመሱት፣ ካልወደዳችሁት ደግሞ እንግዲህ እንጂ እኔ ልጄ እና ባለቤቴ እንደሚወደው የኔን አሰራር እዩልኝ ነው እያልኩ ያለሁት። ብዙ አይነት አሰራር ሊኖር ይችላል። ስለዚህ ጎመኔን በደንብ አጥቤ በዚህ መልኩ ቀንጥሼዋለሁ። እሱንም በደንብ አጥቤዋለሁ። እንደዚህ ጠቆር ያለው በጣም በሞቀ ውሃ ደጋግሜ ስላጠብኩት ነው። ሽንኩርቱን ሼሪ መሪ ነው እንደሚባል እንደዛ አድርጌ ነው እንትን ያልኩት የከተፍኩት። አሁን ምንድነው የምናደርገው? መጀመሪያ ስጋችንን ነው ጨምርና ስጋውን እንደዚህ አድርጌ እለኩሳለሁ እና ውሃ አረግበታለሁ። ይሄው እንደዚህ ውሃ አድርጌበታለሁ። ውሃ እየጨመርንበት እንሄዳለን ኋላ ማለት ነው፣ በደንብ እንዲበስልልን። እንትኑን አብሬ አሁን ነው የምጨምረው፣ ዝንጅብላችንና ነጭ ሽንኩርቱ ማለት ነው። አብሮ እንደዚህ እንዲበስል ነው የምተወው። ከዛ ትንሽ እንትን ካለ በኋላ፣ እንደ መብሰል ካለ በኋላ ጎመናችንን እንጨምራለን። ይኸውላችሁ አሁን ስጋችን በዚህ መልኩ እንትን ስላለ አሁን ጎመኔን ቀስ አድርጌ እጨምራለሁ። ጎመናችንን እንደዚህ እየጨመር እዚህ ላይ አንዳንድ ጥያቄዎችን እየሰራሁ እመልሳለሁኝ። በነገራችን ላይ ማለት ነው አሁን የሚቀጥለው የሸክላ ጥብስ ታውቃላችሁ? የሸክላ ጥብስ ያማረው ሰው ይጠብቅ። አሁን የሚቀጥለው ቪዲዮ ደግሞ ከዚህ ቀጥሎ የሸክላ ጥብስ ነው። Wow፣ በጣም እንደምትወዱት እርግጠኛ ነኝ። ሁላችሁም ሰርታችሁ እንድትበሉ የሸክላውን ጥብስ መቼም ይሄንንም ሞክሩት እስኪ የመሲ አሰራር ብላችሁ ማለት ነው። ከዛ ከወደዳችሁ ትነግሩኛላችሁ። አንዴ ብትከስሩ እንኳን ማለት ነው። መቼም አትከስሩም። አያችሁት? እንደዚህ እናደርግና አሁን ሽንኩርታችንን እናደርጋለን። በደንብ ይበስላል። አሁን ይሄ ከበሰለ በኋላ ቆይቼ ይሄንን ባሮንና ኮረሪማውን ደግሞ ጨምራለሁ። ከዛ በደንብ መብሰል አለበት። በጣም እሳት ይፈልጋል። ትወዱታላችሁ። ይኸውላችሁ አሁን እንደዚህ እየበሰለልን ነው። በደንብ መብሰል ስላለበት ማለት ነው። ይኸውላችሁ እናንተ ሳታዩኝ ትንሽ ትንሽ ብቻ ማለት ነው። በጣም ትንሽ የእውነት 2 የሾርባ ማንኪያ ማለት ትችላላችሁ ዘይት ጨምሬያለሁ። አሁን ይሄን ጨምራለሁ። አብሮ እንትን መብሰል አለበት። በመጨረሻ አሁን ቅቤ ነው የማደርገው እንጂ ሌላውን አሁን ሁሉንም ጨምራለሁ። እዚህ ጋር ቁንዶ በርበሬና ኮረሪማ አንድ ላይ የተቀላቀለ ነው። ያጣፍጠዋል፣ ትወዱታላችሁ። እና ጨው ጎመኑ አረንጓዴ ከለሩን እንደያዘ እንዲቆይላችሁ ያደርጋል። እንደዛ ነው የሚባለው እንግዲህ እንደሰማሁት ነው። አንቺ አሁን comment ኣችሁን እያነበብኩ አንድ አንድ ጥያቄዎችን ልመልስ በዛው ማለት ነው። በዛውም ደግሞ ዘና እንበል። መቼም አንድ ቀን ማለት ነው በእውነት comment እያነበብን ማለት ነው ዘና እንላለን አብረን። አንዷ ምን ብላኛለች? ሰውነት ላይ ፀጉር ሲሳይ ነው ትለኝ ነበር እማማ ብላኛለች። አዲስ ኢትዮጵያ ናት። አዎ ይባላል። እኔም ሀብታም ነው የምትሆኚው እባል ነበረ። የእውነት ለመናገር ማለት ነው ድሃ አልሆንኩም፣ ግን በፀጉር ነው ብዬ አላስብም። ብቻ እየኖርኩ ነው፣ ግን ድሃ አይደለሁም። ቢያንስ ሙሉ ጤነኛ ነኝ፣ ሰርቼ መብላት እችላለሁ። ግን ይሄ ሲሳይ በሚለው አንድ ነገር ልንገራችሁ። ረጅም ጊዜ ማለት ነው እኔና ባለቤቴ ገና በፍቅረኝነት እያለን አንድ ክፍል ቤት ነበረ የተከራየ ነው እና እዛ ቤት ውስጥ ማለት ነው ቤተሰቦቻቸው እናትና አባታቸው ሞተውባቸው ሶስት ወንድማማቾች ነበር የሚኖሩት ቤቱ ማለት ነው ዋናው ቤት ባለቤቶች። እና የአንደኛውን ብቻ ስም ነው የምነግራችሁ፣ ሲሳይ ይባላል። እና ቤት ውስጥ የምታግዛቸው ሰራተኛቸው ደግሞ አለም ትባላለች። እና ሲሳይ የሚለው ነገር ማለት ነው ሁል ጊዜ እነሱን ነው የሚያስታውሰኝ። እና በጣም ምርጥ ወንድማማቾች ናቸው፣ በጣም ማለት ነው። እኔ እንደነሱ የሚዋደድ አይቼ አላውቅም። እና ሲሳይ የሚባለው መቼም ይሄን ነገር ከሰማው በጣም እንደሚስቁ እርግጠኛ ነኝ። ይመቻቸው። ልክ በቃ እንደ ታናሽ እህታቸው ነበር የሚያዩኝ። በጣም ይወዱኝ ነበር። እኔም በጣም ነበር የምወዳቸው። በጣም ምርጥ ሰዎች ናቸው። እንደዛ አይነት አከራይ እንግዲህ ይታያችሁ። ከዛ ሰራተኛቸውም ማለት ነው ቤት ውስጥ የምታግዛቸው ሰራተኛቸውን ቡና ጠጥተን ስንወጣ ልክ አንደኛው በቃ እንደ ፍቅረኛ ይዟታል እና ሁለቱም ወንድማማቾች ይሄንን ያውቃሉ፣ እኔም አውቃለሁ ማለት ነው። ከዛ ቡና አፍልታለን ጠጥተን ምናምን ስንወጣ እንግዲህ የሲሳይ ፍቅረኛ ሆነች ማለት ነው አለም ቤት ውስጥ የምታግዛቸው። ከዛ ምን ይላሉ መሰላችሁ? ጠጥተን ልክ ስንወጣ የዓለምና የሲሳይ ቤት ይሁን ይላል። ገብቷቸዋል ግን የዓለም የሲሳይ ቤት ይሁን ብለን እንወጣለን። ይሄ ምርቃት ነው አይደል? ሁሉም ቤት የምትሉት። እኛ ግን የዓለም የሲሳይ ቤት ይሁን የምንለው ያው እሷ አለም ናት፣ እሱ ደግሞ ሲሳይ ነው። ከዛ already እኮ ሆኗል ይላል። በእናትህ አጥፋው። አሁን ይኸውልሽ እሷ ሲሳይ ነው ስትል ልክ እነሱን ትዝ አስባለችኝ። አይገርማችሁም? ነገርን ነገር ያነሳዋል በሚለው ነው እንጂ ይሄ ዝም ብሎ አይደለም። በቃ ትንሽ ግን እኔን ፈታ ስላደረገኝ እናንተም ትንሽ ምናልባት ካላሳቃችሁ አትገደዱም። እሺ። እኔ ግን ነገሩ ማለት ነው መቼም ያስቀኛል። ሌላ እንትን ያለችኝ ታካብጃለሽ ብላለች። ዶሮ የሰራሁት ላይ ጉረኛ ሰው አልወድም ብላለች። እዚህ ጋር የኔ ቆንጆ እንደው ጉረኛ የሚለውን ለመጀመሪያ ጊዜ እኔ ጋር ስሰማ ማለት ነው የእውነት የእውነት ለመናገር ማንም ጉረኛ ብሎኝ አያውቅም። እና ትንሽ እኔ ፈገግ አስብሎኛል። ጉረኛ አይደለሁም እውነት ለመናገር ማለት ነው። በጣም ጉረኛ አይደለሁም። እንደውም ራሴን ዝቅ በማድረግ እታወቃለሁ። ለምን መሰለሽ? ራሳቸውን ዝቅ ዝቅ የሚያደርጉ በእግዚአብሔር ዘንድ ከፍ ከፍ ይላሉ የሚለውን በጣም አውቀዋለሁና እንደዛም ደግሞ በህይወቴም በጣም ብዙ ጊዜ ተገልጾ ስላየሁት አልኮራም፣ አላካብድም፣ የሆነ ራሴንም አላካብድም። እና የኔ ቆንጆ በጣም ነው የምወድሽ፣ እንደዛ ግን አይደለሁም። በደንብ እስኪ ስሚኝ ነው ማለት የምፈልገው። ሌላው ዶሮ አሰራር ማለት ነው። ዶሮ አሰራር ሁሉም ምግብ ሁሉም በራሱ ትክክል ነው። ማንም የሚሰራው ምግብ ማለት ነው ሁሉም በራሱ ትክክል ነው። ለምን መሰለሽ? በእያንዳንዱ ክልል ያለ ዶሮ አሰራር የተለያየ ነው። በጣም ብዙ አይነት የዶሮ አሰራር አለ። በጣም ብዙ አይነት ማለት ነው። እና ልክ እኔ ያሳየኋችሁ የቤቴ በቤቴና ደግሞ የቤቴ እኔ ትክክል ነኝ ምለውን ማለት ነው ያሳየኋችሁና በእርግጥ ማለት ነው ቅባት እንደ አበዛሁኝ ይታወቃል። ቅባት አብዝቻለሁ አይነው ግን ይኸውልሽ ቅባት ያበዛሁበት ምክንያት እኔ በጣም ቀጫጫ ነኝ እንደምታይና ስለዚህ እኔ ችግር የለብኝም ማለት ነው የቅባት። እና ደግሞ ዶሮ ላይ እንደዛ ነው የምወደው፣ ቅባት በዛ ሲል ማለት ነው የምወደው። ያን ዶሮ የምበላው ልጄ አይበላም፣ ባለቤቴም ብዙ ነው ዶሮ አይወድም። እና ለእኔ ብቻ ነው የተሰራው። ለዛ ነው የኔ ማር። እና እኔ ከሰራሁት ቅባቱን ቀነስ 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 ማድረግ ትችያለሽ። በርበሬው ከተባለ እንደዛ ነው በቃ እኛ ቤት የሚሰራው ማለት ነው። እና ልላችሁ የምፈልጋችሁ ለሁላችሁ ማለት ነው የአዲስ አበባና የክፍለ ሀገር ዶሮ አሰራር በጣም የተለያየ ነው። ለምሳሌ እንደዚህ እንደዚህ የሆነ ብሔር ምናምን መጥራት እንዳይሆንብኝ እንጂ ወደ አማራ ክልል፣ ወደ ኦሮሚያ ክልል፣ ወደ ትግራይ፣ ወደ ሀረር፣ ወደ ደሴ ራሱን የቻለ የየራሱ የዶሮ አሰራር አይነት አለው። እና እኔ መሀል ከተማ አዲስ አበባ የሚሰራውን ነው ያሳየኋችሁ። አንድ ጊዜ ምን ሆነ መሰላችሁ? ከአማራ ክልል ከአካባቢ የሆነ ሰው እኛ ቤት እንግዳ መጣና ዶሮ በጣም የምናከብረው እንግዳ ስለነበረ ዶሮ ተሰራለት። ዶሮ ተሰርቶለት ግን በጣም የጠበቀው ነበር። ልክ ሲሰራ አልወደደውም። ምንድን ነው ያለ? ልክ እኛ ጋር እዚህ የአዲስ አበባው ዶሮ አሰራር ምን ሆኖበታል? እሱ ከሚያውቀው ማለት ነው በጣም ወፍሮበታል፣ እንደዚህ መረቁ ምናምን ማለት ነው። እነሱ ጋር ይመስለኛል ሲነግረንም ማለት ነው መረቁ ፍስስ እንደሚል ሆኖ ልክ እንጀራ ፍትፍት ተደርጎ እንደሚበላበት አይነት ነው ብሎ ነገረን ማለት ነው። እንግዲህ እሱ እንደነገረን እና እሱ ኋላ ተቀንሶ እሱ እንደሚወደው ተደርጎ ሲሰጠው በቃ ዶሮ ማለት ይሄ ነው ብሎናል ማለት ነው። እና እኔ ዛኔ በጣም ብዙ ነገር ተማርኩ። ሰውየው በእርግጥ እንደዛ ስላለ አይደለም፣ የቤተሰብ እንዲህ ጓደኛ ምናምን ነው፣ በስራ ምክንያት የሚገናኙት ሰው ነው መጥቶ ማለት ነው። እንደዛ ስላለ አይደለም። እኔ ከዛ ለካ የእያንዳንዳችን ባህል የእያንዳንዳችን አሰራር ግን የተለያየ እንደሆነ በዛስ ትንሽ ነገር እንድማር አድርጎኛል። እና ሁላችሁም እያንዳንዱ ሰው ማለት ነው አሁን በጣም ብዙ ዩቲዩበሮች አሉ፣ ብዙ የሰሩ ልጆችም አሉ። በተለይ አንዷ እንደውም በጣም የተቻችኋት ማለት ነው። ግን እኔ እነግራችኋለሁ እሷ በቤቷ እሷ በጣም ትክክል ናት። በቃ ያ ነው የሚጣፍጣቸው እነሱ ቤት። እና የእያንዳንዳችን አሰራራችን እንደ ቤታችን እኛ ትክክል ነን፣ እናንተ ደግሞ ልክ እንደ ቤታችሁ እንደምትሰሩት እናንተ ትክክል ናችሁ ነው ልላችሁ የምፈልገው። በጣም ነው የምወዳችሁ የእውነት ማለት ነው። ብትችሉ ደግሞ የእናንተንም ደግሞ እንድናውቅ comment ላይ እኔ የምሰራው እንዲህ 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 ነው፣ እስኪ እንደዚህ ደግሞ ሞክሩ እያላችሁ ለሁላችንም ብትጽፉልን የባሰ እኛም እንማራለን። እኔ ላስተምር አይደለም የመጣሁት ማለት ነው። እኔ ማነኝና ነው ማስተምረው? ላስተምር ሳይሆን ያለኝን እንደዚህ በቃ ይሄን ሰራሁኝ ለማለት ማለት ነው። እና ይሄንን ሰርቼ እኔ እንደዚህ ሰራለሁ ዶሮ፣ እኔ እንዲሰራለሁ ወይም ፓስታ እኔ እንዲሰራለሁ ሰላጣ ለማለት ነው እንጂ እኔ ይሄንን በእርግጠኝነት እኔ እንዲህ ነው ዶሮ አሰራር፣ እንዲህ ነው ፓስታ አሰራር እንዲስሩ ለማለት አይደለም። እና እናንተ ደግሞ የምትችሉትን comment ላይ ብትጽፉልን የበለጠ ማለት ነው። አረዘምኩት፣ በስማም አረዘምኩት። ይኸው አሁን ጎመን በስጋችን ደርሶልናል። በዚህ መልኩ ገበታ ላይ ከማቅረቤ በፊት ስጋው በጣም በስሏል። ቃሪያና አንድ ማንኪያ በጣም ትንሽዬ ቅቤ ጨመርኩበት። አሁን ለገበታ አቀርብና አሳያችኋለሁ። እኔ ነኝ ይሄንን የምወደው። ልጄም ትንሽ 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 በዳቦ ይቀምሳል፣ ግን እኔ ነኝ more በቃ እና ለእኔ ነው የሰራሁት። ኑ እንብላ፣ ለእኔና ለእናንተ ሁላችሁም ነው እንብላ። ገበታ ላይ አቅርቤ ስበላ አሳያችኋለሁ። ቪዲዮውን አራዘምኩት፣ በጣም ይቅርታሽ። ወሬኛ ነኝ አይደል? በጣም ይኸውላችሁ በዚህ መልኩ ደርሶልናል። ሁላችሁም እየሰራችሁ ቅመሱት፣ እንደወደዳችሁት ተስፋ አደርጋለሁ። በጣም yummy ነው የእውነት እኔ ቀምሼዋለሁ።
አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። በጣም እወዳችኋለሁ። ከምላችሁ በላይ ነው የምወዳችሁ። ሀሳብ አስተያየታችሁን ከታች ጻፉ፣ share አድርጉልኝ። Like ማድረግ አይኑር። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። ሰላም ሁኑ ባላችሁበት። ሰላማችሁ ይብዛ። Bye bye።